የህዳሴው ግድብ በይፋ ተመርቋል። ግድቡን ተከትሎ በተለይም ከግብፅና ሱዳን በኩል የሚነሳው ጥያቄና የሚደረገው ጫና ግን መልኩን ይቀይር ይሆናል እንጂ ደጋግሞ አጀንዳ እየሆነ መምጣቱ አይቀርም ይላሉ ባለሙያዎች። በድንበር ተሻጋሪው ወንዝ ላይ ኢትዮጵያ የበረታውን ጫናና ፈተና ተሻግራ ግድቡን ገንብታ አጠናቃለች። ከዚህ በኋላስ አካሄዷ መሆን ያለበት እንዴት ነው? የውሃ አስተዳደር ባለሙያው አቶ ፈቅ አህመድ ውይይቱም ድርድሩም መልኩን ቀይሮ መምጣቱ አይቀርም ይላሉ።
ጨርሰናል ብለን ወደ ቤት ገብተን ለመቀመጥ የሚያስችል አይደለም። ምክንያቱም የግድብ የተሰራው ድንበር ተሻጋሪ ውሃ ላይ የሚሰሩ ስራዎች ደግሞ ሁሌም ከተፋሰሱ ሀገራት ጋር የሚያገናኙ ነው የሚሆኑት። በተለይ ደግሞ የሚጋሩት የታችኛው ተፋሰስ ሀገራት እንደ ግብጽ፣ ሱዳን ሲሆኑ ከዚህ በኋላ ያው በየአመቱ ጉዳዮች ይኖሩታል። እንግዲህ የታወቀ ነው። ግድቡ አሁን የያዘውን ውሃ ለማመንጨት ይጠቀምበታል። ኃይል አመንጭተን የምንለቀውን ውሃ በምን መልኩ መቼ እንደምንለቅ መጠኑን፣ ሁሉንም ነገር መረጃ ማግኘት ብቻ ሳይሆን በዚያ ሰበብም በዛ ውስጥ ደብቆ ማምጣት የሚፈልጓቸው ብዙ ነገሮች ስላሉ ስለዚህ ግንኙነቱም ውይይቱም ድርድሩም ይቀጥላል፣ የሚቀጥል ይመስለኛል።
ኢትዮጵያ የህዳሴውን ግድብም ሆነ ከዚህ በኋላ የምትሰራቸውን ፕሮጀክቶች በተመለከተ ሀሳቡን በአካባቢው ካለው ፖለቲካዊ እሳቤ ጋር የማነካካትና የማስተሳሰር አካሄድን ብትከተል ጠቃሚ እንደሚሆን የሚያነሱት ደግሞ በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳይ ከፍተኛ ተመራማሪው ዶክተር ጋሻው አይፈራም ናቸው። እሳቸው ይህንን ከግብፅ የዘመናት አካሄድ መማር እንችላለን ይላሉ።
ኢትዮጵያ አንደኛ የምትከተለው ጂኦ ስትራቴጂ ላይ እነኝህን የውሃ አካላት consider ያደረገ ስትራቴጂ መከተል ይኖርባታል ብዬ አስባለሁኝ። ያ ሲባል እንዴት ነው? እነኝህን የውሃ አካላት ከሌሎች ስስ የጂኦፖለቲካ ጉዳዮች ጋር ማስተሳሰር መቻል ይኖርባታል ብዬ አስባለሁ። ግብጾቹ ብዙ ጊዜ የሚያደርጉት በአባይ ሸለቆና ቀይ ባህር አካባቢ ፍላጎታቸውን እስካሁን ድረስ ያስጠበቁት የእነሱን ብሔራዊ ፍላጎት ስስ ከሆኑ የወቅቱ ጂኦፖለቲካዊ ጉዳዮች ጋር ማጣመር ወይም ደግሞ ማስተሳሰር ችለዋል። ለምሳሌ የኢምፔሪያሊዝም ወይም ጊዜ ላይ ብንወስድ የእነሱን ፍላጎት ከእንግሊዝ ፍላጎት ጋር ማስተሳሰር ችለዋል። Suez Canal ጠቀሜታ ስለነበረው በተለይ ደግሞ ለእንግሊዞች የጂኦፖለቲካ interest በወቅቱ የዓለም ሀያል ሀገር ለመሆን ወይም ደግሞ በአፍሪካ ቀንድ አካባቢ ያላቸውን ጂኦፖለቲካ interest እንትን ለማለት Suez Canal ጠቀሜታ ይጎላ ነበር። አንደኛ እዛ አካባቢ ላይ የ military presence ይኖራቸዋል። ሌላኛው ትልቁ የእንግሊዝ ቅኝ ግዛት የነበረው ህንድ ነው። እሱንም ለማስተሳሰር ይጠቅማቸዋል። So ያንን ለማድረግ ደግሞ የግብጾችን interest ማስጠበቅ አለባቸው። የግብጽ interest ይታወቃል። ጊዜም የናይል ወንዝ ነው። So እንደ የግብፅን interest አስጠባቂ ቃፊር የሆኑበት ሁኔታ አለ። ቀዝቃዛ የዓለም ጦርነትም ስንመጣ እንደዛ ነው። የግብጾቹ የራሳቸው interest ከቀዝቃዛ የዓለም ጦርነት ጋር ማስተሳሰር ችለዋል። ታላቁ የአስዋን ግድብ የተሰራውም በዛ ነው፣ በሶቪየቶች ፈንድ ነው። በወቅቱ እኛም ወደ አሜሪካዎቹ ሄደን የአባይ ሸለቆ ጥናትን በቀዳማዊ ኃይለሥላሴ ጊዜ አስጠንተናል። አሁን ላይ ደግሞ ግብጽ ምንድን ነው የምታደርገው? ዓለም እየተቀየረ ነው ያለው። ከአትላንቲክ ወደ ኢንዶ ፓሲፊክ ኃይል shift እያደረገ ያለበት ሁኔታ አለ። በእኛ በኩል ምንድን ነው ከየትኛው ስስ ጂኦፖለቲካዊ ጉዳዮች ጋር ነው ማስተሳሰር የምንችለው?
ኢትዮጵያ ባለፉት ዓመታት ሀገር እንዲወክሉ በየሀገሩ የምትመድባቸው አምባሳደሮች አመዳደብ መስፈርት ላይ ባለ ችግር ምክንያት ብዙ ስትጎዳ መኖሯን የሚያነሱት ደግሞ የታሪክ ተመራማሪው ፕሮፌሰር አደም ካሚል ናቸው። በግብፅና በመካከለኛው ምስራቅ ሀገሮች የሚታሰበውና የሚወራውን ከስር ከስሩ መከታተል የግድ አስፈላጊ መሆኑን በማንሳት ይህም የየሀገሩን ባህልና ቋንቋ በደንብ የሚረዳ ወኪል መመደብን የሚጠይቅ እንደሆነ ያስረዳሉ።
የነበረው የዝምታ ፖለቲካ ነው ማለት እችላለሁ። ውስጥ ውስጡን እንኳ ዲፕሎማሲው ጥሩ ቢሰራም በውጭ ዲፕሎማሲ በመካከለኛው ምስራቅ የመደብናቸው አረበኛ የማይችሉ፣ የማይጽፉ፣ የማይከታተሉ እነኚህ ነበሩ እዛ አካባቢ ምደባ የተካሄደው። ምክንያቱም መሰረተ ሀሳቡ ለድርጅት ታማኝነትን የሚል መለኪያ ተደረገና እቅድና ፕላን በግብጾች በኩል በአረበኛ ስለሆነ የሚቦካው የሚጋገረው ያንን ተከታትሎ ለፌዴራል መንግስት ሪፖርት ማድረግ አልነበረም። ችግሩ እያደገ እያደገ መጣ። ይሄን የሚያቅዱትን የሚያዘጋጁትን፣ አዎ የዲፕሎማሲ ለውጥ እያሳየን ነው። አሁን በመካከለኛው ምስራቅ አረበኛ የሚችሉ ዲፕሎማሲዎች እየተመደቡ ነው ያሉት። ይሄ ነገር መዳበር አለበት።
ኢትዮጵያ ከህዳሴው ግድብ የምታመነጨውን በአጠቃላይ እንደ ሀገር ያላትን የኤሌክትሪክ አቅም በሀገር ውስጥ ከመጠቀም ባለፈ ለጎረቤት ሀገራትም በሽያጭ ታቀርባለች። ይህንን እቅድ ከእስካሁኑ በላይ የማሳደግ ውጥንም አላት። ግብጽ በዚህ በኩል ይህ የኢትዮጵያ ሀሳብ እንዳይሳካ በአካባቢው ሀገሮች የነፋስና የፀሐይ ኃይል ማመንጫዎች እንዲስፋፉ ሩጫ ውስጥ ገብታለች። ለመሆኑ ይህ ምን ተጽዕኖን ያስከትል ይሆን? አቶ ፈቅ አህመድ ይህንን የግብፅ ሙከራ ውጤት የማያመጣ የአልሞት ባይ ተጋዳይነት ሩጫ ይሉታል።
ግብጽ አሁን የምታደርገው ነገር የአልሞት ባይ ተጋዳይ ሩጫ ነው እንጂ ምንም የሚያመጣው ነገር አይኖርም። ምክንያቱም እሷ የምታቀርበው የንፋስም ሆነ የፀሐይ ኃይል ማመንጫዎች አንደኛ በጣም ውድ ናቸው። እነኚህ ቴክኖሎጂያቸው ገና በጣም ስላልረቀቀ በጣም ውድ ናቸው።
ከዚህም ባለፈ የፀሐይ ኃይል ማመንጫዎች በጊዜና ወቅት የተገደቡ፣ የነፋሱም ቢሆን ቋሚ ያልሆነና በሁኔታዎች ውስጥ የሚገደብ ስለሆነ በራሱ ብቻውን መቆም የሚችል አማራጭ አይደለም ብለዋል። ግብጽ የግድቡን በይፋ መመረቅ ተከትሎ ዳግም ኢትዮጵያን በዓለም መድረክ መክሰስ ጀምራለች። ኢትዮጵያም ምላሽ በሚፈልጉ ጉዳዮች ላይ ማብራሪያን እየሰጠች ነው። ከዚህ በኋላ ኢትዮጵያ እንደ ሀገር ሊኖራት የሚችለው አካሄድ በደንብ የተጠናና በግንባታው የተገኘውን ድል በሁሉም ዘርፍ ለመድገም በሚያስችል ልክ ዝግጅት ማድረግን የሚጠይቅ እንደሆነና በዛ ልክ መሰናዳትም እንደሚያስፈልግ ባለሙያዎቹ መክረዋል።